አንቀጽ 2 ጥሷል የተባለውን የሩሲያን ወረራ የሚያወግዘውን ሰነድ ከተቃወሙት አምስት ሀገራቶች መካከል አንዷ ኤርትራ ነች። ሰነዱ አባላቱ የዩክሬንን ሉዓላዊነት፣ ነጻነት፣ አንድነትና ዓለም አቀፍ እውቅና ባላቸው በውሃዎቿ ላይ በሚዘልቁ ወሰኖቿ ውስጥ ያላትን የግዛት ጥብቅነት እንደሚደግፉ፣ የሩሲያ ፌዴሬሽን የፈጸመችውን ወረራ ደግሞ በብርቱ ያሳዘናቸውና የሚያወግዙት መሆኑን ይናገራል። ይህ ባለ 16 ነጥብ ውሳኔ ሩሲያ ጦሯን ያለ አንዳች መዘግየት ከሁሉም የዩክሬን ግዛት እንድታስወጣና ሰነዱ የዩክሬንን ሉዓላዊነት ይጋፋሉ የሚላቸውን መስኮብ ቀደም ሲል የፈረመቻቸውን ሰነዶች እንድትቀድና የወሰደቻቸውን እርምጃዎችም እንድታጥፍ የሚጠይቁ አንቀጾችንም ይዟል። ይህ በእንዲህ እንዳለ የኢትዮጵያ መንግስት ሁሉም ወገኖች ከእርምጃዎቻቸው እንዲታቀቡ ጠይቋል። ሀብታሙ ስዩም በዚህ ዙሪያ ዝርዝር አለው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ቢሮ በወጣው መግለጫ መንደርደሪያ ላይ ያለፉት 2 ዓመታት በዓለም አቀፉ ማህበረሰብ ዘንድ አንደኛው ሀገር ለሌላኛው ያለውን አስፈላጊነት መጠን ያሳዩ እንደነበር አውስተዋል። ካለንበት የራቁ ናቸው የምንላቸው ጉዳዮች በእውነታው ግን አንድ ሀገር ራሱን ችሎ እንደማይቆም ተጋላጭነታችንንም ያሳዩ ነበሩ ያለው መግለጫ የኮቪድ-19 ቫይረስ በተቀሰቀሰበት ወቅት የግለሰቦች ምላሽ ለመላ ዓለም የተረፈ ስሜት እንደነበረው አስታውሰዋል። በዚህ መንፈስ ኢትዮጵያ ከሰነበተችበት ጦርነት የሚነሳ ሰፊ ትምህርት ማጋራት እንደምትችል፣ ኢትዮጵያ ጦርነት በቤተሰቦችና ማህበረሰቦች መተዳደሪያዎችና በአጠቃላይ በኢኮኖሚ ላይ የሚተወውን አውዳሚ ውጤት የተመለከተች ሀገር መሆኗን መግለጫው ዘርዝረዋል። የጦርነት ቁሳዊ ውድመት ይተካል ቢባልም በማህበረሰቡ ትስስር ላይ የሚተወው ዘላቂ ውጤት ግን በሀገራት ዘንድ ጠባሳ ሆኖ እንደሚቆይ የመከረው መግለጫው በውጊያው ተሳታፊ የሆኑ አካላት ከፍተኛ ጥንቁቅነት እንዲተገብሩና ሁኔታውን የበለጠ ከማባባስ እንዲቆጠቡ መክሯል። ኢትዮጵያ አውሮፓ ውስጥ ያለውን ሁኔታ በከፍተኛ ጥንቃቄ ትመለከተዋለች ያለው መግለጫው ሁሉም ወገኖች በዩክሬን ቀውስ ውስጥ ልክ ባላለፈ መልኩ ወይንም በኃላፊነት እንዲንቀሳቀሱ አሳስቧል። በጉዳዩ ላይ ውጥረት የበለጠ የሚጨምሩ ንግግሮች እንዳሳስቧት የገለጸችው ኢትዮጵያ መግባባት ላይ ይደረስ ዘንድ የተለያዩ መንገዶች እንዲሞከሩም በመግለጫው ጥሪ አቅርባለች። ችግር ፈቺ የሆኑ ዘንድ በጋራ የተመሰረቱ ዓለም አቀፍ ተቋማትና ልምዶች ገሸሽ ሊደረጉ እንደማይገባ ያስታወሰው መግለጫው ሰላም ይሰፍን ዘንድ የሚመለከታቸው ወገኖች ሁሉ አሁን ከሰፈነው ሁኔታ ይልቅ ሰላማዊ አማራጮችን እንዲያስሱም ተመኝተዋል። ትናንት በነበረው የመንግስታቱ ድርጅት ጉባኤ ላይ 141 የዓለም ሀገራት ዩክሬንን የወረረችውን ሩሲያን አድራጎት ተቃውመው ሲያወግዙ ምስራቅ አፍሪካዊት ሀገር ኤርትራን ጨምሮ አምስት ሀገራት ሩሲያን ደግፈዋል። ኢትዮጵያ በጉባኤ ላይ ተወካዮቿ አልተገኙም ወይንም ደግሞ ድምጿ አልተቆጠረም።
የደቡብ ሱዳን ፓርላማ ውጥረት ነገሰበት። ጆኦል ንሆም ዳንኤል የተሰኙ የብሔራዊ የሕግ አውጪ ምክር ቤት አባል ብሔራዊ የደህንነት አገልግሎቱ በደቡብ ሱዳን ፓርላማ ውስጥ መገኘቱ ከጁባ መንግስት ጋር ግንኙነት በሌላቸው የምክር ቤቱ አባላት ላይ ፍራቻን ፈጥሯል ሲሉ ተናገሩ። በምክር ቤት ውስጥ የብሔራዊ የጸጥታ አካላት መሰማራታቸውን ተከትሎ እጅግ ከፍተኛ የሆነ የንግግር ነጻነት ገደብና ማስፈራራት አለ ሲሉ ተናግረዋል። እንደ አውሮፓውያን አቆጣጠር በየካቲት 22 ዳንኤልና ሌሎች ተቃዋሚ የነጻነት እንቅስቃሴ የምክር ቤት አባላት ጋዜጣዊ መግለጫ በምክር ቤት ውስጥ መስጠት ቢጀምሩም በጸጥታ አባላት ሊስተጓጎል ችሏል። የጸጥታ አባላቱ በደቡብ ሱዳን በዕለቱ በስፍራው የተሰማሩ ጋዜጠኞችን የመቅረጸ ድምጾችና መሳሪያዎችን የቀሙ ሲሆን ስምንት ጋዜጠኞችንም አስረዋል። የምክር ቤቱ የመረጃ ኮሚቴ ቃል አቀባይና ሊቀመንበር ጆን ንጋኒ ጋዜጣዊ መግለጫው ያልተፈቀደና ጋዜጠኞች ሊሳተፉበት የማይገባ ነው ብለዋል። አጋኒ የተፈጸመው ድርጊት ህገወጥና የፓርላማውን አካሄድና ቅደም ተከተል ያላከበረ ነው ያሉ ሲሆን ማንኛውም የፓርላማ አባል እየተነሳ ከምክክር በፊት ጋዜጣዊ መግለጫ መስጠት አይችልም ብለዋል። ይሁን እንጂ ጆኦል ዳንኤል እነዚህ ሰዎች ኃላፊነታቸውን አልተረዱም በማለት የሀገሪቱ ሕግ አንቀጽ 77 የምክር ቤት አባላት ምክር ቤቱንም ሆነ ሌላ አመራር ፍቃድ መጠየቅ አይገባቸውም ይላል ሲሉ ይከራከራሉ። የዓለም አቀፉ የጋዜጠኞች መብት ተከራካሪ ጥበቃ ኮሚቴ ሲፒጄ የስምንቱን ጋዜጠኞች መታሰር አውግዟል። በደቡብ ሱዳን የአሜሪካ ድምጽ ሬዲዮ ጣቢያ South Sudan in Focus የሀገሪቱ የጸጥታ ቢሮ የህዝብ ግንኙነት ኃላፊ የሆኑትን ጆን ኩምሪን ለቃለ መጠይቅ ቢጋብዝም ምላሽ እንዳላገኘ ግን አስታውቋል። የዩክሬን መሪዎች ከወረራው ከሳምንት በኋላም በልበ ሙሉነት መቆማቸውን ገለጹ። ከተጀመረ ሳምንት በሞላው የሩሲያ ዩክሬን ወረራ የሩሲያ ኃይሎች ትላልቅ ከተሞችን በቦምብ የደበደቡ ሲሆን እስካሁን ድረስም 1 ሚሊዮን የሚጠጉ ዜጎች ከዩክሬን ተሰደዋል። ሩሲያ ከርኪቭ፣ ቸርኒሂቭ እና ማሪፖልን ብታጠቃም እስካሁን ድረስ ግን ሁሉም ቦታዎች በዩክሬን ቁጥጥር ስር መሆናቸውን የብሪታንያ መከላከያ ሚኒስቴር ዛሬ አስታውቋል። ሄርሰን በተሰኘችው ከተማ ውስጥ የሩሲያ ወታደሮች ቢገኙም ከተማዋ በማን ይዞታ ስር እንደሆነች የተረጋገጠ ነገር የለም። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ዛሬ ንጋት ላይ በቪዲዮ ባስተላለፉት መልእክት እኛ ማለት በሳምንት እድሜ ውስጥ የጠላትን እቅድ ያፈረስን ሰዎች ነን ያሉ ሲሆን እነሱ እዚህ ሰላም አይኖራቸውም፣ ምግብ አያገኙም፣ አንዳችም ጸጥ ያለ ጊዜ አይኖራቸውም ብለዋል። የዩክሬን መከላከያ ሚኒስቴር አሌክሲ ሬዚንኮቭ በፌስቡክ ገጻቸው ላይ ባሰፈሩት መልእክት ሩሲያም ሆነች ምዕራቡ ዓለም ማናቸውም እኛን ይህን ያህል ተገዳድረው ይቆያሉ ብለው አላሰቡንም ነበር ሲሉ ጦርነቱ ከመጀመሩ በፊት የተደረጉ ትንበያዎችን አንስተዋል። አያይዘውም ምንም እንኳን ፈተና ከፊታችን ቢኖርም ዩክሬን ልበ ሙሉ ለመሆን በቂ ምክንያት አላት ብለዋል። ሁለቱ ሀገራት እምብዛም ተስፋ የሚጣልበትም ባይሆን በዛሬው ዕለት ተገናኝተው እንደሚወያዩም ይጠበቃል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ዩናይትድ ስቴትስ ጉዳዩ በዲፕሎማሲያዊ መንገድ እልባት እንዲያገኝ አማራጮችን ትፈልጋለች ያሉ ሲሆን ነገር ግን ሩሲያ በቅድመ ሁኔታዎችን ማርገብ አለባት ብለዋል። ብሊንከን በትላንትናው ዕለት ከጋዜጠኞች ጋር በነበራቸው ቆይታ ታንኮች እየተጓዙና መሳሪያ እየተተኮሰ ዲፕሎማሲን ተጠቅሞ በስኬታማነት ችግርን ለመፍታት መሞከር ይበልጥ አስቸጋሪ ነው ብለዋል። ብሊንከን ከዚህ በተጨማሪም ዩናይትድ ስቴትስ የሩሲያን መከላከያ በሚደግፉ ላይ ማዕቀብ መጣሏንም አስታውቀዋል። ብሊንከን ከሰሜን አትላንቲክ የጦር ኃይሎች ኔቶና አጋሮች ጋር በተከታታይ ለሚደረጉ ውይይቶች ዛሬ ወደ አውሮፓ ያቀናሉ። የኔቶ አባል ሀገራትም መከላከያዎች በነገው ዕለት በብራስልስ ከፍተኛ የሆነ ስብሰባ በዚህ ጉዳይ ላይ ያደርጋሉ ተብሎ ይጠበቃል። ብሊንከንም ከዚህ ውይይት በኋላ በመጪው ቅዳሜ ደግሞ ወደ ፖላንድ ተጉዘው ከዩክሬን በተሰደዱ ስደተኞችና ድጋፍ ዙሪያም እንደሚወያዩ ይጠበቃል። የዩክሬን የድንገተኛ ጉዳዮች ተቋም ሩሲያ እስካሁን ድረስ ከ2000 በላይ ሰዎችን ገድላለች ሲሉ አስታውቋል። በአንጻሩ የሩሲያ መከላከያ ሚኒስቴር ደግሞ 498 ወታደሮቹ በዩክሬን መገደላቸውንና 1500 የሚሆኑት ደግሞ እንደቆሰሉበት አስታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ጣቢያ ነው። ፈረንሳይ የፑቲን አጋር ናቸው ያለቻቸውን ባለሀብት መርከብ ያዘች። የፈረንሳይ መንግስት ትላንት ሮብ ከፍተኛ የሩሲያ ከበርቴ የሆኑትን ኢጎር ሴቺንን መርከብ ከበርቴው ከፕሬዝዳንት ቭላዲሚር ፑቲን ጋር ግንኙነት አላቸው በማለት የአውሮፓ ህብረት በሩሲያ ላይ የጣለውን ማዕቀብ በመጠቀም ይዟል። የፈረንሳይ የህዝብ ጉዳዮች ሀብትና ገቢዎች ሚኒስትር ኦሊቨር ዱሶፕ 85.6 ሜትር እርዝመት ያላት አሞር ቬሮ የተሰኘችው መርከብ በደቡባዊ ፈረንሳይ ማርሴል አጠገብ የሀገሪቱ የጉምሩክ ባልደረቦች እንደተቆጣጠሯት በትዊተር ገጻቸው ላይ በጽሁፍ አስፍረዋል። መርከቧ የተወሰደችባቸው ሲቺን የሩሲያ የነዳጅ ኩባንያ የሆነው የግዙፉ ሮዝንፍት መሪ ሲሆኑ የቀድሞ የሩሲያ መንግስት ኃላፊም ነበሩ። በሌላ የተያያዘ ዜና ኤክሆ ሞስቪኪ የተሰኘውና በሩሲያ የመጨረሻው ነጻ የመገናኛ ብዙኃን የዩክሬን ጦርነትን ጉዳይ መዘገብ ከጀመረ በኋላ በቦርድ አባላቱ እንዲበተን እንደተወሰነ ዋና አዘጋጁ አስታወቁ። ጣቢያው በሩሲያ ወቅታዊ ጉዳዮች ላይ ዜናዎችን ሲያደርስ ቢቆይም የተዘጋ ሲሆን ከቦርዱ ውሳኔ በኋላም በዩቲዩብ እየተላለፈ ይገኛል። ይሄ የአየር ሞገድ ስርጭት መታገድ በሩሲያ ባለስልጣናት የሚመጡ ጫናዎችን በመታገል የቆየውን ነጻ የመገናኛ ብዙኃን ጥረት ያፈረሰ ነው ሲሉ የጣቢያው ዋና አዘጋጅ ተናግረዋል። በመጨረሻም የሩሲያ ዩክሬንን መውረር ተከትሎ በቤጂንግ ለሚካሄደው የአካል ጉዳተኞች ፓራ ኦሎምፒክ ስፖርት ሩሲያውያንና የቤላሩስ አትሌቶች ከተሳትፎ መታገዳቸውን ዓለም አቀፉ የፓራ ኦሎምፒክ ኮሚቴ አስታወቀ። ቤላሩስ ሩሲያ ዩክሬንን ለመውረር ላደረገችው እንቅስቃሴ መነሻ ሜዳ ሆናለች በማለት በእገዳው ላይ መካተቷ ተገልጿል። ውሳኔው ዓለም አቀፉ የፓራ ኦሎምፒክ ኮሚቴ አትሌቶቹ ጥቃት አድራሾች ባለመሆናቸው ሀገራቱን ሳይወክሉ ገለልተኛ ሆነው እንዲሳተፉ ፍቃድ ከሰጠ በኋላ የተደረሰ መሆኑንም አስታውቋል። ይሁንና ይህ ውሳኔ ከሀገራቱ ብሔራዊ የፓራ ኦሎምፒክ ኮሚቴዎች ተቃውሞ እንደገጠመው የዓለም አቀፉ ፓራ ኦሎምፒክ ፕሬዝዳንት አንድሪው ፓርሰን ለጋዜጠኞች በሰጡት መግለጫ አስታውቀዋል። ሀገራቱ ውሳኔያችንን መለስ ብለን ካላጤንን በዚህ የክረምት ጨዋታዎች ላይ አስከፊ የሆነ ውጤት እንደሚከተል አስጠንቅቀውናል ሲሉ ፓርሰን ተናግረዋል። 71 የሩሲያ የአትሌቶች ቡድንና 12 የቤላሩስ የአትሌቶች ቡድን ነገ ለሚጀመረው ውድድር ቤጂንግ ደርሰው እንደነበረ ማወቅ ተችሏል። ፓርሰን ዓለም አቀፉ የፓራ ኦሎምፒክ ኮሚቴ በሕግ ሊጠየቅ ቢችልም ትክክለኛውን ውሳኔ መወሰናችንን ግን እርግጠኞች ነን ሲሉ መግለጫውን አስታውቀዋል። አድማጮች፣ ለምሽቱ የያዝንላችሁ ዜናዎች እነዚህ ነበሩ። ከቀሪ የአሜሪካ ድምጽ መሰናዶች ጋር ታመሹ ዘንድ እንጋብዛለን።
በ19 በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ሐሙስ የካቲት 24 2014 ዓ.ም. ዝግጅቶቻችንን ነው በመከታተል ላይ የምትገኙት።
አንዳንዴ በእኛ ስልክ ዘግተው ሲጠፉብን በእነሱ በኩል ደግሞ መረጃ እናገኛለን። አይ ዛሬ ብዙ ሰው ገብቷል፣ ጀርመንም ብዙ ሰው ገብቷል፣ ወደ ጀርመን ወደ ፖላንድም ብላለች። እኛ ከገቡ በኋላ ስልካቸውን ያጠፋሉ፣ አናገኛቸውም እንጂ የተሻለ ሁኔታ ነው ያለው። ዛሬ እዛ ላይ ተቸግሮ ያለው የሚል ብዙ ሰው post አላረገም።
በበርሊን የሚገኙት በጀርመን፣ በፖላንድ፣ በዩክሬን፣ በቼክ ሪፐብሊክ እና በስሎቫክ የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ናቸው። ትላንት በድጋሚ አነጋግረናቸዋል። ከዜናው በኋላ ተመልሰው ይመጣሉ። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን ላይ በቀጥታ መከታተል ትችላላችሁ። አሁን የምሽቱን አብይ ርዕስ እናሰማችሁ። በተባበሩት መንግስታት የሰብአዊ መብቶች ምክር ቤት ፕሬዝዳንት በኢትዮጵያ የተፈጸሙ ኢሰብአዊ ተግባራትን እንዲመረምር ለተቋቋመ ኮሚቴ ትላንት አባላት ሰይመዋል። የሰብአዊ መብቶች ምክር ቤት በአውሮፓውያን የቀን አቆጣጠር ታህሳስ 17 2021 ዓ.ም. ባካሄደው ልዩ ስብሰባ ነበር በሰሜን ኢትዮጵያው ግጭት በተሳተፉ ሁሉም አካላት ተፈጸሙ የተባሉ የዓለም አቀፍ የሰብአዊ መብቶች እንዲሁም የሰብአዊ እና የስደተኞች ሕግ ጥሰቶችን የሚመረምር ኮሚሽን እንዲቋቋም የወሰነው። ይሁን እንጂ የኢትዮጵያ መንግስትና የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ ባወጧቸው መግለጫዎች በሰብአዊ ምክር ቤቱ የተቋቋመው ኮሚሽን የሚያደርገው አዲስ ምርመራ እንደሌለ በመግለጽ ውሳኔውን መቃወማቸው ይታወሳል። የኢትዮጵያ መንግስት ለውሳኔው ስኬታማነት ትብብር እንደማያደርግም ቀደም ሲል አስታውቋል። ኬኔዲ አባተ ዝርዝር አለው።
የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ፕሬዝደንት አምባሳደር ፌዴሪኮ ቪሌጋስ በኢትዮጵያ ተፈጽመዋል የተባሉ የሰብአዊ መብቶች ጥሰቶችን እንዲመረምር ለተቋቋመው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን በኢትዮጵያ ሶስት ግለሰቦችን በአባልነት ሰይመዋል። የኮሚሽኑ አባል ሆነው እንዲያገለግሉ የተሾሙት ጋምቢያዊቷ ፋቱ ቤንሱዳ፣ ኬንያዊቷ ካሪ ቤቲ ሙሩንጊና አሜሪካዊው ስቴቨን ራትነር ሲሆኑ እንደ ጎርጎሮሳውያኑ ከ2012 እስከ 2021 የዓለም አቀፉ የወንጀለኞች ፍርድ ቤት አቃቤ ሕግ ሆነው ያገለገሉት ቤንሱዳ የኮሚሽኑ ሊቀመንበር ሆነው ተሰይመዋል። የሰብአዊ መብቶች ምክር ቤት በጎርጎሮሳውያኑ ታህሳስ 17 2021 ባካሄደው ልዩ ስብሰባው ነበር በኢትዮጵያ ጉዳይ ላይ ገለልተኛ ምርመራ የሚያካሂድ ዓለም አቀፍ የሰብአዊ መብት ኮሚሽን እንዲቋቋም የወሰነው። በዚሁ ስብሰባ የጸደቀው S 33/1 የተባለው የውሳኔ ሀሳብ የሰሜን ኢትዮጵያው ግጭት ከተጀመረበት ከጥቅምት 24 2013 ዓ.ም. ጀምሮ በግጭቱ በተሳተፉ ሁሉም አካላት ተፈጸሙ የተባሉ ዓለም አቀፍ የሰብአዊ መብቶች እንዲሁም የሰብአዊና የስደተኞች ሕግ ጥሰቶችን ኮሚሽኑ እንደሚመረምር ይደነግጋል። ይሁን እንጂ የኢትዮጵያ መንግስትና የኢትዮጵያ ሰብአዊ መብቶች ኮሚሽን በወቅቱ ባወጧቸው መግለጫዎች የሰብአዊ ምክር ቤቱን ውሳኔ መቃወማቸው ይታወሳል። የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም የምክር ቤቱ ውሳኔ ከተላለፈ ከጥቂት ቀናት በኋላ በሰጡት መግለጫ የኢትዮጵያ መንግስት ውሳኔውን የማይቀበልበትን ምክንያት ሲያስረዱ ይህም ብለው ነበር።
The Ethiopian government acknowledges that the resolution is a politically motivated instrument.
እየተባለ እንዳለው ለሰብአዊ መብት ቁርጠኝነት ከማጣት አይደለም። ይልቁን ውሳኔው የፖለቲካ መሳሪያ ነው። ቀደም ሲል የተደረጉ የሰብአዊ መብት ጥሰት የማጣራት ጥረቶችንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ የምርመራ ውጤታቸው ያቀረቧቸውን ምክረ ሀሳቦች ዋጋ ለማሳጣት ያለመ ነው።
የኢትዮጵያ መንግስትና ኢሰመኮ ውሳኔውን በመቃወም በወቅቱ ባወጧቸው መግለጫዎች ምክር ቤቱ አደርጋለሁ ያለው ምርመራ አስቀድመው የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ቡድን በማዋቀር ካደረጉት ምርመራ ምንም ልዩነት የለውም የሚል አቋም አንጸባርቀዋል። የጥምር ቡድኑን ምክረ ሀሳብ በመቀበል የኢትዮጵያ መንግስት ምክረ ሀሳቡን ለመተግበር የሚያስችለውን የሚኒስትሮች ግብረ ኃይል ማቋቋሙን የገለጸው የኢትዮጵያ ውጭ ጉዳይ ሚኒስቴር የሰብአዊ ምክር ቤቱ የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ የተፈጸሙ ወንጀሎችን እንዲመረምር አሳስቦ ይህ ካልሆነ መንግስት ለምክር ቤቱ ውሳኔ ትብብር እንደማያደርግ አስታውቋል። ኢሰመኮም በመግለጫው ከጥምር ቡድኑ ጋር ተመሳሳይ ተልዕኮ ያለውና በተመሳሳይ የጊዜ ገደብ ውስጥ የተፈጸሙ ወንጀሎችን የሚመረምር ኮሚሽን ከማቋቋም ይልቅ ምክር ቤቱ የኢትዮጵያ መከላከያ ከትግራይ ከወጣበት ከሰኔ 21 2013 ዓ.ም ጀምሮ የተፈጸሙ የሰብአዊ መብት ጥሰቶችን ለመመርመር ጥምር ቡድኑ የሚያከናውነውን ተግባር እንዲደግፍ ጠይቋል። ተመሳሳይ ምርመራ ማድረግ በመንግስት የሚወሰዱ የማስተካከያ እርምጃዎችን ከማጓተትና ተጎጂዎች ተገቢውን ካሳና ፍትህ የሚያገኙበትን ጊዜ ከማዘግየት ያለፈ ፋይዳ እንደማይኖረውም ኢሰመኮ ጠቁሟል። የተመድ የሰብአዊ መብቶች ምክር ቤት ላቋቋመው ኮሚሽን በትናንትናው ዕለት አባላት መሾማቸውን በተመለከተ ከኢትዮጵያ ውጭ ጉዳይ ሚኒስቴርና ከኢሰመኮ አስተያየት ለማግኘት ያደረግነው ጥረት አልተሳካም። ያም ሆነ ሶስት ሰዎችን በአባልነት ያካተተውና 47 አባል ሀገራት ባሉት የሰብአዊ መብቶች ምክር ቤት የተቋቋመው ኮሚሽኑ የተፈጸሙትን የመብት ጥሰቶች በተመለከተ እውነታውን በማጣራት ማስረጃዎችን በማሰባሰብና በመሰነድ በተቻለ መጠን በቀጣይነት ተጠያቂነትን ለማረጋገጥ የሚደረገውን ጥረት መረጃ በማቅረብ እንዲያግዝ የሰብአዊ ምክር ቤቱ ትናንት ባወጣው መግለጫ ጠይቋል። ኮሚሽኑ ከዚህ ቀደም የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ምርመራ በማድረግ ያወጡትን ሪፖርት በማጠናከር እርቅ ለማውረድና የተጎዱትን ለመካስ በሚደረገው ጥረት ለኢትዮጵያ መንግስት ምክረ ሀሳቦችን በማቅረብ የቴክኒክ ድጋፍ እንዲያቀርብም አዟል። ኮሚሽነሮቹም በቀጣዩ ሰኔ ወይም ሐምሌ 2022 በሚካሄደው 50ኛው የሰብአዊ መብቶች ምክር ቤት ጉባኤ የቃል ገለጻ እንዲያደርጉ፣ በመስከረም ወይም ጥቅምት ወር በሚካሄደው 51ኛ ጉባኤ ላይ ደግሞ የጽሁፍ ሪፖርት እንዲያቀርቡም ተጠይቋል። የሰብአዊ መብቶች ከፍተኛ ኮሚሽነር ጽህፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን ከዚህ ቀደም በጋራ ባደረጉት ምርመራ በጦርነቱ የተሳተፉት ሁሉም አካላት የጦር ወንጀልና በሰብአዊነት ላይ የተፈጸመ ወንጀል ሊባል በሚችል ደረጃ የሰብአዊ መብቶች ጥሰቶችን እንደፈጸሙ ጥቅምት 24 2014 ዓ.ም ሪፖርት ማድረጋቸው ይታወሳል። ሪፖርቱ በኢትዮጵያ መንግስት በአብዛኛው ተቀባይነት ሲያገኝ፣ የኤርትራ መንግስትና ህወሀት በበኩላቸው እንደማይቀበሉት ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል።
አሁን የተሻለ ሁኔታ አለ ብዬ ነው የማምነው። ምክንያቱም በቀደም ለታ በተነጋገርን ቀን ራሱ የእኛ ልጆች ቴሌግራም chat ላይ አሁንም እኛ መግባት አልቻልንም፣ የራሳቸውን ዜጎች ነው የሚያስቀድሙት።
የሰማችሁት አሁን ቀጠል አድርገን የምናስደምጣችሁ ቃለ ምልልስ የተቀነጨበ ነው። በዩክሬንና ፖላንድ ድንበር ላይ የሚገኙ ኢትዮጵያውያን ተማሪዎች ድንበሩን እየተሻገሩ እንደሚገኙና እስከ ትላንት ድረስ የተሻለ ሁኔታ እንዳለ በበርሊን የሚገኙት በጀርመን፣ በፖላንድ፣ በዩክሬን፣ በቼክ ሪፐብሊክና በስሎቫክ የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን ለቪኦኤ ገልጸዋል። አምባሳደር ሙሉ ሰለሞን ሰኞ ዕለት ሰፋ ያለ ቃለ ምልልስ ሰጥተውን የነበረ ሲሆን ትላንት በድጋሚ ያነጋገረቻቸው የአፋን ኦሮሞ ዝግጅት ክፍል ባልደረባ ጃለኔ ገመዳ አሁን ሁኔታው እንዴት ነው ብላ ላነሳችላቸው ጥያቄ የሰጡትን ምላሽ ነው ቀንጨብ አድርገን ያሰማናችሁ። ይህንኑ ምላሽ ከሚያብራሩበት ቃለ ምልልሳቸው እንደሚከተለው ይቀርባል።
አሁን የተሻለ ሁኔታ አለ ብዬ ነው የማምነው። ምክንያቱም በቀደም ለታ በተነጋገርን ቀን ራሱ የእኛ ልጆች ቴሌግራም chat ላይ አሁንም እኛ መግባት አልቻልንም፣ የራሳቸውን ዜጎች ነው የሚያስቀድሙት፣ እኛ ተቸግረናል እያሉ የእኛም የኔ ምክትል ሚስዮን መሪ አምባሳደር ተፈሪ እዛ በነበረበት ሰዓት አናግሮ መኪናም ይዘን ሄደን ነበረ። ገብተን የእኛን ሰዎች ይዘን እንውጣ፣ ቢያንስ ሰባት ሰባት ሰው ይዘን መውጣት እንችላለን። 40 ኪሎ ሜትር ሁለት ሶስት ሁለቴ እንኳ ብንመለስ 15 ሰው እና 20 ሰው ሶስት ጊዜ 21 ሰው ማምጣት እንችላለን እና 40 ኪሎ ሜትር ቅርብ ናት ፍቀዱልን ቢልም ከገባችሁ መውጣት ዩክሬን ክልል ከተገባ እናንተ መውጣት አትችሉም ስላሉ መሄድ አልቻሉም። እኛም ሆን የፖላንድ መንግስት ያዘጋጀው ከፖላንድ ወገን ያለው ደግሞ እዛ እጥረት ስላለ ምግብና መጠጥ እናስተላልፍ ወደ ዩክሬን ወገን ወዳሉት ባካችሁ ምግብ እናስገባ ቢሉም እሱንም ከልክለዋቸዋል። ስለዚህ እኛ ለዩክሬን መንግስት የውጭ ጉዳይ ሚኒስቴር አሳውቀን ዜጎቻችን በውሃ ጥም በምግብ እየተቸገሩ ነው፣ መድኃኒትም ማስገባት ምግብም ውሃ ማስገባት አለመቻላችን በጣም ከፍተኛ ሀዘኔታ ፈጥሮብናል። መፍትሄ እንድትፈልጉልን፣ አንደኛ ቅድሚያ የሚሰጠው ለእናንተ ዜጎች በመሆኑ የእኛዎቹ ሊገቡ ስላልቻሉ ችግር ገጥሞናልና መፍትሄ እንፈልጋለን። ይሄ በያሉበትም ያሉ ተቸግረውብናል ስላልናቸው አዎ crowd ስለነበር ችግር ስለሆነ ነው ለመፍታት ጥረት እናደርጋለን ብለዋል። እንደገናም ዛሬም ወዲያውኑ የዚህን በያሉበት ጠረፍ ላይ ያሉት ብቻ ሳይሆን ወይም ድንበር ላይ ያሉት ብቻ ሳይሆን የትኛውም ቦታ ላይ stuck አድርጌያለሁ ችግር ገጥሞኛል የሚለውን ሁሉ support አድርገን ለማንቀሳቀስ እንድንችል ይሄን online form እየሞሉ ያሳውቁን፣ automatically ለችግራቸው እንደርሳለን ስላሉ ለሁሉም የጋራ እንትናቸው ላይም እኛ website ላይም ያንን format እንዲሞሉ post አድርገናል። በዚህ አጋጣሚ ኢትዮጵያ ያለውን የዩክሬን አምባሳደር የሉም ቻርጀው ናቸው ያናገሩኝ። እሳቸውም በጥሩ ሁኔታ ተሯሩጠው አንዳንድ መልስ ሰጥተውን አታስቡ እኛ ኃላፊነት እንወስዳለን ብለው ተስፋ ሰጥተውናል። ዛሬ እንግዲህ ተማሪዎቹ ተወካይ ጋር ስነጋገር የምታስተባብረዋን አናግሬያት ነበር። አንዳንዴ በእኛ ስልክ ዘግተው ሲጠፉብን በእነሱ በኩል ደግሞ መረጃ እናገኛለን። አይ ዛሬ ብዙ ሰው ገብቷል፣ ጀርመንም ብዙ ሰው ገብቷል፣ ወደ ጀርመን ወደ ፖላንድም ብላለች። እኛ ከገቡ በኋላ ስልካቸውን ያጠፋሉ፣ አናገኛቸውም እንጂ የተሻለ ሁኔታ ነው ያለው። ዛሬ እዛ ላይ ተቸግሬ ያለው የሚል ብዙ ሰው post አላረገም።
ግን እዛ ዩክሬን ውስጥ አሁንም ያሉ ይኖራሉ ብለው ያስባሉ?
አዎ አሉ። እሱማ አንደኛ ከቦታቸውም ያልተነሱ አሉ ጥቂት ሰዎች፣ ሁለት ሶስት ሰዎች መጀመሪያም ሳይነሱ እንትኑ ሲነሳ አትንቀሳቀሱ አደጋ እንዳይደርስባችሁ ስለተባለ አንዳንዶቹም ከከተማው ውጭ ስለሆኑ ጦርነት ያለበት ቦታ አይደለንም እዛው እንቆያለን ያሉን አሉ። በብዛት አይደሉም እንጂ አሉ።
ካምፕ ወይንም ማቆያ ስፍራ ድንበር አካባቢ ተደርጎ አፍሪካኖች እዛ ጋር እንዲቆዩ ይደረጋል ይባላል። አፍሪካኖች ብቻ ነው ወይስ ሌሎች አሉበት? ካምፑስ የት ነው ያለው?
እዛው ድንበሩ ጋር ነው። ሁሉም አንድ ላይ ነው ያሉት፣ ጎን ለጎን ሁሉም ሰው እዛው ነው ያለው። Even ተሰልፎም የሚታየው ጎን ለጎን ነው። በዚህኛው በኩል የዩክሬን ዜጎች እና የ EU አውሮፓ ህብረት ዜጎች፣ እንደገና ደግሞ non Ukrainian non European Union የሆኑት ደግሞ እዛው አጠገብ ይታያል። አፍሪካ ብቻ አይመስለኝም። ማንኛውም የ European Union ዜጋ ያልሆነና የዩክሬን ዜጋ ያልሆነ separate የሚታዩትም ካሰላለፋቸውም እንደሱ ነው የሚቆዩት። ይህንኑ ነው እኛም እንደዚህ የራሳችሁን ዜጋና የአውሮፓ ዜጋ እያስቀደማችሁ 3-4 ቀን እየተራቡ የኛ ሰዎች እዛ ስለቆሙ ችግር ገጥሞናል ብለን ነው የጠየቅነው። የመንግስትን ያው የዩክሬንን መንግስት ዛሬ act እናደርጋለን ባካችሁ በዚህ form ቶሎ እንትን በሉልን ስላሉ ያንን ልከንላቸዋል። I think ዛሬ ግን የተሻለ ሁኔታ ነው ያለው ብዬ ገምታለሁ።
በቁጥር ይታወቃል እነዚህ አፍሪካውያን እዛ ጋር እንዲቆዩ የተደረጉት?
አይታወቅም፣ ግን crowd ኡ ላይ በጣም ብዙ ሆኖ ነው የሚታየው። እነዚህ ፎቶ ምናምኖቹ ሲታዩ በጣም ብዙ ሰው ነው ያለው። ከሁሉም side ብዙ ነው ያለው። ምናልባት የነጮቹ ቁጥር ሊበዛ ይችላል፣ ግን ብዛት ሁለቱም side ብዛት ይታያል።
እኔ እንኳን እነዚህ አፍሪካውያን እንዳያልፉ የተደረጉት በቁጥር ብዙ ናቸው ወይ?
አፍሪካውያን ብቻ አይደሉም። ማንኛውም የዩክሬን ዜጋ ያልሆነና የ European Union ዜጋ ያልሆኑት ናቸው በሙሉ እዛ ጋር። Totally እንዳያልፉ መከልከል ሳይሆን እነዛም በሚያስቀድሙበት ጊዜ ይዘገያሉ ነው። አሁን የኛም ከተከለከለ ወዲህ የገቡ አሉ አይደለም። መጀመሪያ ግን የየራሳቸውን ዜጋ ሲያስቀድሙ የእኛዎቹ ለምሳሌ እኔ ቀድሜ መጥቼ ቅድሚያ ለዩክሬን ዜጋ ነው የምሰጠው ካለ እኔ ማለፍ የሚገባኝን አምስት Ukrainian ካሉ ከኔ ቀድሞ ይገባሉ ማለት ነው፣ እኔ ቀድሜያቸው ደርሼ። ስለዚህ በዛ አይነት መዘግየታቸው ለራብና ለመጉላላት ለበለጠ ጊዜ መሰቃየት እድል ይሰጣልና ይጎዳሉ ማለት ነው።
ኢትዮጵያውያን ተማሪዎች ድንበርን አልፎ ፖላንድ እና የመሳሰሉት አገር ከደረሱ በኋላ ክትትሉን ታቆማላችሁ?
እኛ እናቆምም፣ ግን እኛ ቦታም የተዘጋጀላቸው አለ። ከቸገራቸው ለምሳሌ በእኛ በማህበርና በፖላንድ መንግስትም የተዘጋጀላቸው ቦታ አለ። ሲመጡ ደግሞ በሚገቡበት ጊዜ የተፈቀደው የትኛውም ጋር ጀርመንም ቢመጡ ፖላንድም ቢመጡ ሳይቸገሩ ቪዛም ሳይጠየቁ ነው እንዲንቀሳቀሱ የተደረገው። እነሱ ትምህርት ላይ እያሉ እዚህ እንደፈለገው መንቀሳቀስ right አልነበራቸውም። እዛው ሀገር ውስጥ ነበር የሚንቀሳቀሱት እንጂ ወደ ጀርመን ቪዛ ሳይኖራቸው መምጣት አይችሉም ነበር፣ ወደ ፖላንድም ወደ ሌላው። አሁን ግን ስደተኛ ስለሆኑ ቀጥታ ከዚህ ስደት የሚሸሹ ሰዎች ወደ ጀርመንም ወደ ፖላንድም ወደ ሃንጋሪም ወደ ራሻም ወደ የትኛውም አካባቢ በዛ ድንበር ላይ በተመታላቸው ወረቀት ብቻ በዛችው ብቻ እያሳዩ ወደ የትኛውም ሀገር ያለ ችግር በነጻነት መግባት ይችላሉ። ስለዚህ ልክ በነጻነት ከገቡ በኋላ እኛ ወደ ካምፕ እኛ ያዘጋጀንላቸው ጋር ማረፊያም ጋር አልሄዱም። እኛም በግልም ልንረዳቸው የፈለግን ጋር አይሄዱም። ግማሹን በጓደኛ በዘመድ እያለ በራሳቸው መንገድ ነው የሚበተኑት። Even ፈልገን ለማግኘት ስንደውል ራሱ መጀመሪያ ደርሻለሁ፣ በቃ አሁን አንድ ደቂቃ ነቀለኝ cross ላደርግ ነው በሰላም ተሻግሬያለሁ ብሎ ካሉ በኋላ ራሱ ይዘጋሉ ስልካቸው።
ድንበሩ አካባቢ ያሉ የእናንተ የኤምባሲ ሰራተኞች አሉ።
እነሱ ችግር ብለው ከሚያነሷቸው ነገሮች ቢጠቅሱልኝ።
የኛ ዛሬ ወደዚህ እየተመለሱ ነው። ምክንያቱም እዛም ቢቆዩ ምንም የሚሰሩት ነገር ስለሌለ የ border ፖሊሶችንም ሲያናግሩ ለሁሉም አንድ አይነት ነው የምናደርገው። በዚህ በፖላንድ በኩል ምንም ችግር አልገጠመንም። በቃ እነሱ እናናግረው፣ እናንተም ቆማችሁ አልቆማችሁ ምንም የምታመጡት ነገር የለም። እኛ ብንለቃችሁ እዛ ጋር ስትሄዱ አይመልሷችሁም ወደዚህ። ሰዎችን እናምጣ በመኪና ገብተንም ስንል ትራንስፖርት provide እናድርግ፣ 40 ኪሎ ሜትር በእግር መሄድ ከባድ ነው፣ ርቆት ላይ ነው ያሉት ሲባል አይ ከሄዳችሁ ከገባችሁ አይመልሷችሁም ስለተባለ አልሄዱም። ፖላንድ side ከደረሱ በኋላ ምግብም ውሃም ማረፊያ ምንም ችግር የለም። እዛኛው side ጋር ግን ሁሉም ሰው በጣም crowd ሆኖ እየተቸገረ ስለሆነ ምግብ እንኳን እኛ እንስጥ ቢሉ አይቻልም ብሎ ከልክለዋል ብለዋል። እሱም እዛ በነበረበት ጊዜ አምባሳደር ተፈሪ እዛ እያለም እምቢ ሲሉ አይቻልም ሲባል አይቷል። እና ያ ሁኔታ ችግር መኖሩን observe አድርገዋል። እነዚህም ደግሞ ተራቸውን እየጠበቁ የነበሩት ነበር። ያኔ chat ኡም በጣም በጣም በተፋጠነ ሁኔታ ነበረ መረጃ የምንለዋወጠው፣ በየሰከንዱ ነበር የምንለዋወጠው መረጃ። እና ያ problem stuck እንዳረጉ ቅድሚያ ለራሳቸው ሰዎች ነው የሚሰጡት የሚለው ነገር ሲናገሩ ነበር ይዛለታም ማለት ነው።
በመጨረሻ ለእነዚህ ተማሪዎች የሚሆኑ ትውልደ ኢትዮጵያውያን የሚያስተላልፉት መልእክት ካለ?
ለእነሱ የማስተላልፈው መልእክት እኛ አሁንም ኤምባሲውም community ውም ሁላችንም የፖላንድ government ም የጀርመን ሁሉም የሚፈልጉት እነሱ safe መሆናቸውንና በሰላም ሳይጨነቁ ሳይቸገሩ መኖርና መንቀሳቀስ መሄድ የሚፈለገ እንዲሄድ ሌላውንም በህጋዊ መንገድ የራሳቸውን መብት እንዲያስጠብቁ ነው። እኛም የምንፈልገው ቢያናግሩን እነሱ የሚሸሹት ምናልባት ለትምህርታቸው ወይም ደግሞ የተለያየ ነገር further ለመኖር ለመቆየት ቢፈልጉ ከኤምባሲ ጋር ግንኙነት ካለን እድሉን ያበላሽብናል በሚል ይሸሻሉ። እኛ ግን መረጃ ከኛ ሳያገኙ ትምህርት ቤትንም አሁን አንዳንዶቹ ለምሳሌ ጀርመን የተሻለ ትምህርት ነው ዩኒቨርሲቲ ብለው cross አድርገው የገቡ አሉ። ጀርመን ግን ዩኒቨርሲቲ ለመግባት ቋንቋውን ቢያንስ ሁለተኛ ደረጃውን የጀርመን ቋንቋ ካልቻለ አይችልም መግባት። እና ዋርሶ ቢማሩ ወይም ሌላ ጓ ቢማሩ እንግሊዝኛ speaking ሊሆኑስ ይችላሉ equivalent ትምህርት ቤት ውስጥ መግባት ዩኒቨርሲቲ ውስጥ ማለት ነው። ስለዚህ ይሄንን እንመክራለን። መረጃ በትክክል እያጣሩ በእውነተኛ ነገር ላይ ተመስርቶ በወሬ ባሉባልታ ሳይሆን fact እያጣሩ እንዲህ ከሌ እንዲህ አለኝ አለኝ ሳይሆን counter check እያደረጉ ከእኛ ጋርም ደውሎ በተለያየ ስልክ ደውሎ መረጃ ማግኘት ይችላሉ የለጠፍንላቸው ስልኮች ላይ። እና የተሻለ አቅጣጫ እያዙ ህይወታቸውን ቢመሩ ጥሩ ነው። እኛ ማንም ሰው መብታቸውን human rights የሚሰጣቸውን መብት የሚከለክል ነገር የለም። መብታቸው የሚጠቀሙበትን ሁሉ የሚከለክላቸው የለም። ግን የተሳሳተ መንገድ ላይ ሄደው ህይወታቸውን እንዳያበላሹ ትምህርት እድልም ከሆነ ሌላ የሚፈልጉትን ነገር አጋጣሚውን ተጠቅሞ ትክክለኛውን አካሄድ እንዲሄዱ አደራ እንላለን። የእነሱን ተወካይ የሚያናግሩ እሷ መረጃ በየቀኑ ከኛ ትጠይቀናለች። እሷ ነች አሁን ለማስተባበር የምትሞክረው። Voluntarily ም ቢሆን ታስተባብራለች። ሌሎችም ቢኖሩ በዛ መልኩ መረጃ የተለዋወጥን ብንሄድ ጥሩ ነው። ከተቸገሩ ግን ማረፊያ ያለን እንረዳቸዋለን። ካልተቸገሩ they're okay፣ የትም ቢኖሩ ደህና ይሁኑ። ግን informed የሆነ መረጃ informed የሆነ decision ይውሰዱ። ህይወታቸውን ቤተሰቦቻቸውም ይጨነቃሉ፣ እኛም እንጨነቃለን። ያልሆነ ቦታ ወድቀው ነገር ህይወታቸው ቢበላሽ ሁሉ ነገር አጉል እንዳይሆንባቸው ነው መርዳት የምንፈልገው። ሌላ ምንም interest የለንም። እነሱም ያውቃሉ ይሄንን። ግን በርትተው መረጃ እየተለዋወጡ በቅንነት ራሳቸው እየተረዳዱ አንዱ ያገኘው መረጃ ለአንዱ እየሰጠ በቅንነት የተጣመመ መረጃ እየሰጡ የገዛ ወንድሞቻችንና እህቶቻችን የሚጎዱ ሰዎች ከዚህ እንዲታቀቡ አደራ እላለሁ። ትክክለኛ መረጃ ያላችሁ ደግሞ ሳትደብቁ በ chat group ላይም በስልክም የምትገናኙ ሰዎች ተለዋወጡ እላለሁ። ይህንኑ ነው አደራ ማስተላለፍ የምፈልገው።
አምባሳደር ሙሉ ሰለሞን ለሰጡኝ ቃለ ምልልስ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። ሰላም ጤና ይስጥልኝ።
ከዚህ የራሻ ወይም የዩክሬን ጉዳይ ሳንወጣ ባለፈው ሰኞ እንዳስደመጥናችሁ በዩክሬን ውስጥ ተማሪዎች የነበሩና በስራ ላይ እያሉ ተማሪ ሆነው ስራ በመስራታቸው ተይዘው የታሰሩ አምስት ኢትዮጵያውያንና ሁለት ኤርትራውያን፣ ይቅርታ፣ ስድስት ኢትዮጵያውያንና ሁለት ኤርትራውያን በእስር እንደሚገኙ አነጋግረናቸው አስደምጠናችሁ ነበር። ዛሬም በድጋሚ አነጋግረናቸው ነበር። በእስር ላይ እንደሚገኙ ገልጸውልናል። አምባሳደር ሙሉ ሰለሞንን በድጋሚ አነጋግረን ይዘን እንመለሳለን። ወደ ተከታዩ ዘገባችን እንውሰዳችሁ። ራሻ በዩክሬን ላይ ወረራ ካካሄደች አንድ ሳምንት ተቆጥሯል። በጉዳዩ ላይ ስብሰባ ያካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወረራውን በአብላጫ ድምጽ ያወገዘው ቢሆንም የራሻ ኃይሎች በጦርነት ወደፊት መግፋታቸውን ቀጥለዋል። ዩናይትድ ስቴትስም ተጨማሪ ጫናዎችን እያደረገች ሲሆን የራሻ ወታደሮች ጦርነቱን አቁመው ከዩክሬን እንዲወጡ ጥሪ አቅርባለች። በዚህ ዙሪያ የአሜሪካ ድምጽ ዘጋቢ ካርላ ባብ ያጠናቀረችውንና ሌሎች የአሜሪካ ድምጽ ዘጋቢዎች የሰሩትን አንድ ላይ ጨምቃ ስመኝሽ የቆየ እንደሚከተለው አሰናድተዋለች።
ራሽያ በዩክሬን ላይ የጦር መሳሪያዎች ማዝነቧን ቀጥላ በደቡብ ዩክሬን የሚገኘው ኬርሳን ከተማ በራሽያ ወታደሮች ቁጥጥር ስር ውሏል። አንድ ሳምንት ባስቆጠረው ወረራም በሺዎች የሚቆጠሩ ንጹሐን ዜጎች መገደላቸውን ወይም መቁሰላቸውን የዩክሬን ባለስልጣናት አስታውቀዋል። በሀገሪቱ የሚገኙ ዩክሬናውያን ከምድር በታች በሚገኙ መደበቂያዎች እንዲጠለሉ በመገደዳቸው በዚህ በኪቭ ያገኘናት ሕፃን አይነት በርካታ ሕፃናት በሆስፒታሎች ምድር ቤት ውስጥ ተወልደዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ይሄ አሳፋሪ ነው ይላሉ።
Sheltering wherever they can, including children receiving cancer treatment who are now living in the basements of Ukraine.
ሁሉም ባገኙት ቦታ ተሸሽገዋል። የካንሰር ሕክምና እየተደረገላቸው የነበሩ ህጻናት ሳይቀሩ በዩክሬን የህጻናት ሆስፒታል ምድር ቤት ውስጥ ተደብቀው ዶክተሮችና ነርሶች በአናታቸው ላይ ፍንዳታ እየተሰማ የተቻላቸውን እንክብካቤ ያደርጉላቸው እየሞከሩ ነው። ይሄ ያሳፍራል።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትሩ በራሽያ የንግድ ተቋማት ላይ ተጨማሪ ማዕቀቦች መተላለፋቸውንም ያስታወቁ ሲሆን፣ ማዕቀቡ ከመከላከያ ጋር ግንኙነት ያላቸውና የዩክሬን ዜጎች ላይ ጥቃት ለማድረስ ጥቅም ላይ እየዋሉ የሚገኙ የጦር መሳሪያዎችን የሚያመርቱ 22 ተቋማትን ያካትታል። የራሽያ አውሮፕላኖች በአሜሪካ የአየር መስመር ላይ እንዳይበሩ የተጣለው እገዳም ተግባር ላይ የዋለ ሲሆን፣ ቤላሩስም ለራሽያ ወረራ ድጋፍ በማድረጓ ማዕቀብ ተጥሎባታል። ከዚህ በተጨማሪ የሩሲያ ፌዴሬሽን በዩክሬን ላይ የፈጸመውን ወረራ የተባበሩት መንግስታት ድርጅት ትላንት ባካሄደው አስቸኳይ ጠቅላላ ጉባኤ በበዛ አብላጫ ድምፅ አውግዟል። ከ193 አባል መንግስታት መካከልም 141ዱ የቀረበውን ረቂቅ የውሳኔ ሀሳብ ደግፈው ድምፅ የሰጡ ሲሆን፣ አምስት ሀገሮች ተቃውመውታል። 35 ሀገሮች ድምፅ ከመስጠት ታቅበዋል። ይህ በእንዲህ እንዳለ የአሜሪካ ባለስልጣናት 60 ኪሎ ሜትር የሚረዝም የራሽያ ወታደራዊ መኪናዎች በነዳጅና በምግብ እጥረት እንዲሁም ከዩክሬናውያን በደረሰባቸው የተቃውሞ ኃይል ምክንያት መቆማቸውን አስታውቀዋል። በተባበሩት መንግስታት ድርጅት የዩናይትድ ስቴትስ አምባሳደር የሆኑት አምባሳደር ሊንዳ ቶማስ ግሪንፊልድም የራሽያ ወታደሮች በአስቸኳይ ዩክሬንን ለቀው እንዲወጡ ጠይቀዋል።
To the Russian soldiers sent to the front lines of an unjust,
ፍትሐዊ ላልሆነ አላስፈላጊ ጦርነት ወደ ግንባር ለተላካችሁ ወታደሮች ይህንን እላችኋለሁ። መሪዎቻችሁ እየዋሿችሁ ነው። የጦር ወንጀል አትፈጽሙ። መሳሪያዎቻችሁን አስቀምጣችሁ ከዩክሬን ለመውጣት የተቻላችሁን ሁሉ አድርጉ።
የዩናይትድ ስቴትስ መከላከያ ሚኒስትርም እንዲሁ የራሽያ ፕሬዝዳንት ቭላዲሚር ፑቲን በሳምንቱ መጀመሪያ ላይ የኒውክሌር ኃይላቸውን ራሽያ በዩክሬን ላይ የጦር መሳሪያዎች ማዝነቧን ቀጥላ በደቡብ ዩክሬን የሚገኘው ኬርሳን ከተማ በራሽያ ወታደሮች ቁጥጥር ስር ውሏል። አንድ ሳምንት ባስቆጠረው ወረራም በሺዎች የሚቆጠሩ ንጹሐን ዜጎች መገደላቸውን ወይም መቁሰላቸውን የዩክሬን ባለስልጣናት አስታውቀዋል። በሀገሪቱ የሚገኙ ዩክሬናውያን ከምድር በታች
አልወሰደችም።
ከርቢ አክለው ዩናይትድ ስቴትስ ከኒውክሌር ጋር የተያያዘ ሁኔታ ውስጥ መግባት የማትፈልግ መሆኑን ለማሳየትና ሊፈጠር የሚችለውን አለመግባባት ለማስወገድ መከላከያ መስሪያ ቤቱ በዚህ ሳምንት ከሌሎች ሀገራት ጋር ሊያካሂድ የነበረውን የቦሊስቲክ ሚሳይል ፍተሻ ማስተላለፉን ተናግረዋል።
ይህን ውሳኔ በቀላሉ አላየነውም፣ ግን በምትኩ ላለን የኒውክሌር ኃይል ኃላፊነት የሚሰማን መሆናችንን አሳይተናል።
ሆኖም ዩክሬንን በመውረር ጸብ የጫረችውን ራሽያ ለማስፈራራት ዩናይትድ ስቴትስ በጆርጂያ ግዛት የነበረውን 3800 ወታደሮችን የያዘውን ጦሯን ከኔቶ አባላት ጋር ልምምድ እንዲያደርግ ወደ ጀርመን መላኳን አስታውቃለች። በተጨማሪም ሞስኮ በርካታ የሚዲያ ተቋማትን ማገዷንና የአሜሪካ ድምጽ ራዲዮ የራሽያ አገልግሎትን ጨምሮ ሌሎች የዜና አውታሮችንም ለመዝጋት ማስፈራራቷን ተከትሎ ዩናይትድ ስቴትስ ራሽያ በሚዲያ ነጻነትና በእውነት ላይ ጥቃት እያደረሰች ነው ስትል ከሳለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ራሽያ በዩክሬን ላይ በፈጸመችው ወረራ ዙሪያ እውነቱን ለመደበቅና ለማሳሳት የምታደርገው ጥረት መጠናከሩን እንደቀጠለ አስታውቀው የራሽያ ሕዝቦች ምን እየተካሄደ እንዳለ የማወቅ መብት አላቸው ብለዋል።
If President Putin is serious about diplomacy, he knows what he can do. He should immediately stop the bombing campaign against civilians.
የራሽያ ፕሬዝደንት ቭላዲሚር ፑቲን ለዲፕሎማሲ ቦታ ካላቸው ማድረግ ያለባቸውን ያውቃሉ። በንጹሐን ሰዎች ላይ የጀመረውን የቦምብ ዘመቻ ማቆም አለበት። ወታደሮቹ ከዩክሬን እንዲወጡ ማዘዝና ሞስኮ የጦሩን ግለት ለማቀዝቀዝ መዘጋጀቷን በግልጽና በማያሻማ መንገድ ማሳየት አለባቸው። እስካሁን ያንን አላየንም።
ይህ በእንዲህ እንዳለ እንደ አውሮፓውያን አቆጣጠር በ1986 ዓ.ም. በዩክሬን የሚገኘው የቾርኖቦል ኒውክሌር ማበልጸጊያ ላይ በደረሰ አደጋ ምክንያት ስራ እንዲያቆም የተደረገውን ተቋም የሚቆጣጠሩ የዩክሬን ሰራተኞች በራሽያ ወታደሮች ቁጥጥር ስር ሆነው ለረሃብና ለከፍተኛ ድካም መጋለጣቸውን፣ በዚህም ምክንያት ስህተት ሊሰሩ እንደሚችሉ የዩክሬን ኒውክሌር መቆጣጠሪያ ተቋም አስታውቋል። ከቤላሩስ ድንበር 16 ኪሎ ሜትር ርቀት ላይ የሚገኘው ተቋም በራሽያ እጅ ከወደቀ በኋላ 150 የሚሆኑት የኒውክሌሩ ብሔራዊ ዘብ ጠባቂዎች ትጥቅ እንዲፈቱ የተደረገ ሲሆን፣ በተባበሩት መንግስታት ድርጅት ስር የኒውክሌርን ጉዳይ የሚከታተለው አካል ዳይሬክተር ጀነራል የሆኑት ራፋኤል ግሮሲ የዩክሬን ኒውክሌር ተቋም ጥብቅ ቁጥጥር እንዲደረግለት ጥሪ አስተላልፈዋል። ይህ በእንዲህ እንዳለ የራሽያ አትሌቶች በቤጂንግ እየተካሄደ ባለው የክረምት ፓራሊምፒክስ ውድድር ላይ እንዳይሳተፉ ማገዱን ዓለም አቀፉ የፓራሊምፒክ ኮሚቴ አስታውቋል። ውሳኔው የተላለፈው ሌሎች ቡድኖች ራሽያ በዩክሬን ላይ ያካሄደችውን ወረራ በመቃወም ከውድድሩ ራሳቸውን እንደሚያገሉ በማስፈራራታቸው መሆኑንም ገልጿል። 71 አባላት ያሉት የራሽያ ቡድንና 12 አባላት ያሉት የቤላሩስ ቡድን አርብ በሚጀመረው ውድድር ለመካፈል ቤጂንግ የሚገኙ ሲሆን፣ ሌሎች የስፖርት ተቋማት በራሽያና በቤላሩስ አትሌቶች ላይ ተመሳሳይ እገዳ ጥለዋል። ራሽያ በዩክሬን ጦሯን ካስገባች ጀምሮ 500 ወታደሮቿ እንደተገደሉ፣ 1600 ደግሞ እንደቆሰሉ ለመጀመሪያ ጊዜ ብታስታውቅም፣ በራሽያ ላይ የደረሰው ጉዳት ከዚህ በላይ መሆኑን ገልጻ የምትከራከረው ዩክሬን በሕዝቧ ላይ የደረሰውን ጉዳት መጠን እስካሁን ይፋ አላደረገችም። ሆኖም የራሽያ ተዋጊዎች ከሚደርስባቸው ውድቀት ይማራሉ የምትለው ዩናይትድ ስቴትስ ለዩክሬን ጦር የምታደርገውን ድጋፍ ቀጥላለች። በአሜሪካ ድምጽ ለተጠናከረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ወደ ተከታዩ ዘገባችን እንወስዳችኋለን። ወደ ኤርትራውያን ስደተኞችን የተመለከተ ዘገባ ነው የምናልፈው። በኢትዮጵያ ለተራዘመ ጊዜ በተካሄደው ጦርነት የተለመደ ትዕይንት እየሆነ መጥቷል ይላል ዘገባው። በሺዎች የሚቆጠሩ ኤርትራውያን በእጅጉ ተረብሸውና የሚያደርጉት ጠፍቷቸው የቤተሰብ አባላት ተነጣጥለው ከቦምብና ከተኩስ ለማምለጥ መሸሸጊያ ፍለጋ እግራቸው ወደ መራቸው ሲጓዙ ማየት ይላል። ከጥቃቱ የተረፉ ወገኖች እጅግ አሰቃቂ ሲሉ የጠሩት ጥቃት በሰሜን ባለፈው ወር በምስራቅ አፋር ክልል በሚገኘው በርሃሌ የስደተኞች መጠለያ ጣቢያ ከአጎራባች ትግራይ ክልል በመጡ ተዋጊዎች በተፈጸመበት ጊዜ ይህ ዳግም ታይቷል ይላል የአጃንስ ፍራንስ ፕሬስ ዘገባ። ጥቃቱ በተፈጸመበት ወቅት አምስት ሰዎች መገደላቸውንና ቁጥራቸው ለጊዜው በውል ያልታወቀ ሴቶች መታገታቸውን ጠቅሶ የዜና ተቋሙ ያጠናቀረውን ዘገባ አሉላ ከበደ እንደሚከተለው ያቀርበዋል።
ከጥቃቱ ለማምለጥ የታደሉ ብዙዎች በአሁኑ ወቅት በአፋር ክልል በተለያዩ አካባቢዎች ተበታትነው በአገራቸው ይደርስባቸው ከነበረው ጭቆና ሸሽተው መሸሸጊያ መጠለያ አድርገው ያዩዋት በነበረችው ሀገር መጨረሻው ያልታወቀ መጪ ዕጣቸውን በመጠባበቅ ላይ ናቸው። ጦርነቱ ከተጀመረ ጊዜ አንስቶ በኤርትራ ስደተኞች ላይ ከትግራይ ውጪ ይህን መሰል ጥቃት ሲፈጸም የአሁኑ የመጀመሪያው ሲሆን፣ የዳህጣን የአፋር ብሔረሰብ አባላት በሆኑ የኤርትራ ስደተኞች ላይ ሲደርስም የመጀመሪያው መሆኑን ዘገባው ጨምሮ አመልክቷል። ሌላ ጥቃቱ ያሳየውና ተደጋግሞ የተስተዋለ ጉዳይ ኤኤፍፒ ዋቢ ባደረጋቸው ተንታኝ እይታ የተዋጊዎቹን፣ የኢትዮጵያን መንግስትና ብሎም የዓለም አቀፉን ማህበረሰብ ድክመቶች አጉልቶ ያሳየ ነው። ድንገቱ በተጨማሪም በአፍሪካ በሕዝቧ ብዛት ሁለተኛ በሆነችው ሀገር ለመሰል ጉዳቶች ይበልጥ ተጋላጭ የሆኑ ወገኖችን እንዴት መጠበቅ ይቻላል በሚለው ላይ የቆየውን ክርክር ያደሰ ነው።
ይህ ታይቶ የማይታወቅና የቱን ያህል የከፋ መሆኑን በበቂ መጠን መናገር አልችልም ያሉት የዓለም አቀፉ የስደተኞች ጉዳይ ተከታታይ ድርጅት ሪፊውጂስ ኢንተርናሽናል ከፍተኛ ባለሙያ ሳራ ሚለር ናቸው። ባለፉት 15 ወራት ውስጥ በኤርትራውያኑ ስደተኞች ላይ በእያንዳንዱ እርከን የደረሰውን የመብት ረገጣና እንግልት መጠንና ደረጃ ያሉትን ሲያስረዱ፣ ኢትዮጵያ ካሁን በኋላ ለኤርትራውያኑ ስደተኞች አስተማማኝ መጠለያ አይደለችም፣ ያ ግልጽ ሆነዋል ሲሉም አክለዋል። የኤርትራ ስደተኞች በሰሜን ኢትዮጵያ ረዥም ዓመታት ያስቆጠረ ታሪክ አላቸው። መጀመሪያ ወደዚያ የመጡት ለ2 ዓመታት በዘለቀውና እንደ አውሮፓውያን የዘመን አቆጣጠር በ2000 ዓመተ ምህረት ባበቃው ብዙ ሺዎችን ባለቁበት የድንበር ግጭት ወቅት ነው። የአሁኑ ግጭት ከመጀመሩ በፊት 113,000 ኤርትራውያን ስደተኞች በትግራይና በአፋር በሚገኙ መጠለያ ጣቢያዎች ተመዝግበው እንደነበር የመንግስታቱ ድርጅት አመልክቷል። በግጭቱ መጀመሪያ ላይ ከድንበር አቅራቢያ በሚገኙ ሁለት ካምፖች ውስጥ የነበሩ ስደተኞች ግድያ፣ አስገድዶ መድፈርና ዘረፋን ጨምሮ ሂውማን ራይትስ ዋች የጦር ወንጀሎች ማሳያ ያለው መጠነ ሰፊ እንግልት በትግራይ ተዋጊዎችና በኤርትራ ወታደሮች እጅ እንደደረሰባቸው የዘረዘረው ዘገባ ሁለቱ የስደተኞች መጠለያ ካምፖች በኤርትራ ኃይሎች ቁጥጥር ስር ከዋሉ በኋላ አንድ የረድኤት ድርጅት ከቁጥጥር ውጪ በሆነ መንገድ ባለው በመጨረሻው መፍረሳቸውን አመልክቷል። በሺዎች የሚቆጠሩ አሁን ድረስ የገቡበት ያለመታወቁም ተዘግቧል። በባህሬሌ ካምፕ ላይ የደረሰው ጥቃት የጀመረው ጥር 26 2014 ዓ.ም ነበር። ይህም በአፋር ውስጥ የሚካሄደው ሰፊ ዘመቻ አንዳንድ ዲፕሎማቶች ተስፋ የተደረገበት የሰላም ድርድር ያለመስመሩን ያሳያል ብለውታል። ከባድ መሳሪያ በስደተኛ ካምፕ ላይ መወርወሩንና የትግራይ ኃይሎች አካባቢውን እንደተቆጣጠሩ ንብረት መዝረፍ ጀመሩ ሲል አንድ በአካባቢው የሚንቀሳቀስ የረድኤት ድርጅት ከጥቃቱ ካመለጡ ስደተኞች ያሰባሰበውን መረጃ በመጥቀስ ኤኤፍፒ ዘግቧል። የህወሓት ቃል አቀባይ ግን ተዋጊዎቹ በስደተኞች ላይ ጥቃት ሰነዘሩ የሚለውን የሐሰት ወሬ ነው ሲሉ ውድቅ አድርገውታል። በሌላ በኩል አንዳንድ ስደተኛ ሴቶች ታፍነው ተወስደዋል፣ የት እንዳሉም አናውቅም ሲሉ በተፈጠረው ቀውስ ከእህታቸውና ከ9 ዓመት ልጃቸው የተለያዩ አንዲት ስደተኛ አመልክተዋል። በመቶዎች የሚቆጠሩ የባህሬሌ ስደተኞች በክልሉ ዋና ከተማ ሰመራ በሚገኘው አግዳ ሆቴል መጠለያ ፍለጋ በካርቶን ሳጥኖች በተቀለሱ መከለያዎች ወይም በግቢ ውስጥ ባሉ የተፈጥሮ ዛፎች ስር በመሰባሰብ መጠለላቸውንም ዘገባው ጨምሮ ገልጧል። ለ3 ቀናት ምንም አይነት ምግብ ሆነ ውሃ አልነበረንም፣ ነገር ግን ከስጋታችን የተነሳ ስለዚያ አናስብም ነበር ያሉት ከስደተኞቹ አንዱ የሆኑት አብዱ አህመድ ለኤኤፍፒ የተናገሩት። ከጥቃቱ በኋላም ከስምንት ልጆቻቸው መካከል አንዱን ብቻ ያገኙት ሀሊማ ከድር የተባሉ ሌላ ስደተኛ ሲናገሩ፣ እግዚአብሔር ቤተሰቤንና ቤቴን ከወሰደብኝ ማንን እጠይቃለሁ? እቀበላለሁ እንጂ ነበር ያሉት። የተባበሩት መንግስታት የስደተኞች ድርጅት ቃል አቀባይ ኔቨን ክራቨንኮቪች ለኤኤፍፒ ባለፈው ሳምንት እንደተናገሩት ቀደም ሲል በባህሬሌና አካባቢው ተመዝግበው ከነበሩት 34,000 ስደተኞች ውስጥ በአሁኑ ሰዓት ያሉበት የሚታወቀው 14,250 ብቻ ናቸው። የስደተኞች ተከታታዩ ድርጅት ባልደረባዋ እንደሚያዩት ከሆነ የኤርትራውያኑ ስደተኞች እንግልት በሺዎች የሚቆጠሩ ሰዎች የተገደሉበትና የተባበሩት መንግስታት ድርጅትና ዩናይትድ ስቴትስ እንደሚሉትም በመቶ ሺዎች የሚቆጠሩ ሰዎችን ከረሃብ አፋፍ ያደረሰው ጦርነት ለሲቪሎች ጥበቃ መደረግ ያልተቻለበትን ትልቅ ውድቀት የሚያሳይ ነው። የሰብአዊ አገልግሎት ማህበረሰብ አባላት በኢትዮጵያ ውስጥ እየተካሄደ ባለው ነገር ዙሪያ መለስ ብለን እንድናይና በጥልቁም እንድናስብ የሚያደርግ ብዙ ስራ ይጠብቀናል ብለዋል። ማንም የሚደርስላቸው ለሌላቸው ኤርትራውያኑ ስደተኞች የተለየ ኃላፊነት አለብን ሲሉም ሚለር ለነገሩ ክብደት አጽንኦት ሰጥተው ተናግረዋል።
የተከበራችሁ አድማጮች፣ ለዜናና የትንታኔ መጽሔት የሚስተናገዱበት ክፍለ ጊዜያችንን አጠናቀናል። ብዙ ሰዓት ወስደናል ከመጀመሪያው ዝግጅታችን። ምክንያቱም ደግሞ በስቱዲዮ ጥቂት የቴክኒክ ችግሮች አጋጥመውን በምስል ያሰናዳናቸውን ዘገባዎች በሙሉ በድምጽ ነው ያስደመጥናችሁ። ዛሬ ወደ ሬዲዮ ተመልሰናል ማለት ነው። በስቱዲዮ ከሚታየው ከኔ ምስል በስተቀር ያሳየናችሁ ሌሎች ምስሎች የሉም። ለዚህ ይቅርታ እንጠይቃለን። አብዛኞቹ በምስል የተቀናበሩ ዘገባዎች ስለሆኑ ዌብሳይታችንን ብትጎበኙ Amharic.voanews እንዲሁም @VOAAmharic የፌስቡክ ገጻችንን ብታዩ ሙሉ ዘገባዎቹን ታገኛላችሁ። ወደ ተከታዩ ወደ ሁለተኛው አጋማሽ የመጀመሪያ ዘገባችን እናልፋለን።
ተከታዩ ዘገባችን ወደ ትግራይ ክልል ነው የምንወስዳችሁ። በትግራይ ክልል ትምህርት የናፈቃቸው የትግራይ ክልል ተማሪዎች ይላል ዘገባው። ትግራይ ክልል ውስጥ ላለፉት 2 ዓመታት ትምህርት በመቋረጡ በአጠቃላይ በሕይወታቸው ላይ ትልቅ ችግር ማስከተሉን በመቀሌ ከተማ የሚገኙ ተማሪዎችና መምህራን ተናግረዋል። ለአሜሪካ ድምጽ አስተያየት የሰጡ ሁለት መምህራን በኮቪድ-19 ምክንያት የተዘጋው ትምህርት ቤት በኋላም ጦርነት ሲታከልበት ጭርሱኑ እንዳልተከፈተ ገልጸዋል። አብዛኞቹ ተማሪዎች የት እንዳሉ እንደማያውቁም ተናግረዋል። ጦርነት ቆሞ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እንደሚናፍቁም ገልጸዋል። በሌላ በኩል ክልሉ እስከ ስድስተኛ ክፍል ትምህርት ለመስጠት መጀመሩንና አሁን ደግሞ በረሃብ ምክንያት እየተደናቀፈ እንደሚገኝ የትግራይ ክልል ትምህርት ቢሮ አስታውቋል። ዘገባው የሙሉጌታ አጽብሃ ነው፣ እንደሚከተለው ይቀርባል።
በ2012 ዓ.ም. መጋቢት ወር በኮሮና ቫይረስ ምክንያት ትምህርት ሲቋረጥ የ11ኛ ክፍል ተማሪ ነበረች። በመቀለ ከተማ ነዋሪ የሆነችው ሮዳስ ገብረ እግዚአብሔር ባለፈው ዓመት በትግራይ በተጀመረ ጦርነት ተከትሎም ትምህርት ባለመጀመሩ በሕይወቴ ሁለት የትምህርት ዓመታት እስካሁን ከስሬያለሁ ብላለች።
በጦርነቱና በኮሮና ምክንያት እስካሁን ሰላም የለምና እስካሁን 11ኛ class ነው ያለሁት። በጣም ሞራል ይሰብራል። ከኔ በታች የነበሩ ልጆች የማውቃቸው አዲስ አበባ ላይ የሚማሩት ማለት ነው። እኛ ግን እስካሁን 11ኛ class ነው ያለነው እና እሱን compare ስታደርገው በጣም ያሳዝናል።
በአሁኑ ጊዜ የዩኒቨርሲቲ አንደኛ ዓመት ተማሪ መሆን ሲገባኝ 11ኛ ክፍል መጨረስ አልቻልኩም ያለችው ሮዳስ ጦርነቱ ቆሞ ለሕፃናት የሚበጅ ነገር ቢሰራ በማለት ተናግራለች።
በጣም ነው የሚናፍቀው። Especially አሁን ቤት ሁሌ የቤት መሆን የለመድከውን ሲጠፋ ምናምን በጣም ያናድዳል እና አሁን ትልቅ ሰው ሆነክ ከእንደገና high school ልትገባ እንጃ ሁሉም ሰው በጣም ነው ሞራሉን የሚነካው። የኢትዮጵያ መንግስት ይሄ ጦርነቱን ቢያቋርጠውና እኛን ሰላም ቢሰጠን እና ለትምህርት ቦታ ቢሰጠን ጥሩ ነበር እና መፍትሄ ቢያመጡ ጥሩ ይሆናል።
በመቀለ ከተማ ማይወይኒ በተባለ ሁለተኛ ደረጃ ትምህርት ቤት 10ኛ ክፍል እየተማረ የነበረ አማኑኤል መልካሙ የተባለ ተማሪ በበኩሉም
በቀድሞ 10ኛ ክፍል እማር ነበር ማይኒ የሚባል ትምህርት ቤት። አሁን 12ኛ ክፍል እማር ነበር። ያናድዳል። ትምህርት አሁን እየተማርን ነበር እንደ ሌሎች ክልሎች ቢሆን። በትግራይ ክልል ግን 2 ዓመት አድርጓል ትምህርት ከተቋረጠ። አው ጦርነት ቢባል ጦርነት ራሱ እንኳን እሱ ነገር ጉዳት አለው። ለእኔ በትምህርቴ 2 ዓመት እንዲስተጓጎል አድርጎኛል። ለው ጺም አልነበረኝም። አሁን 2 ዓመት አድርገናል። ጺም አውጥቻለሁ። Physical ም አድጌያለሁ። ከመምህሮቹ ጋር በቃ እኩል ነው የሚመስለው። እንዴት አድርገህ ትማራለህ ምናምን።
በአፄ ዮሐንስ ሁለተኛ ደረጃና መሰናዶ ትምህርት ቤት ምክትል ርዕሰ መምህር የሆኑት መምህር ሰለሞን ብርሃነም በትምህርት ቤቱ የነበሩ ተማሪዎች አሁን የት እንዳሉ አናውቅም ብለዋል።
በትምህርት ላይ ያለን በኮሮና በመግባቱ ምክንያት ትምህርት ተቋርጧል። በዛን ሰዓት ወደ 2180 አካባቢ ተማሪዎች ነበሩን። በመምህራን ደረጃ ወደ 107 መምህራን ነበሩን እዚህ ትምህርት ቤት ነው። አሁን ተማሪዎቻችን የት እንዳሉ even አናውቅም። አሁን በምን ደረጃ እንዳሉ even የምናውቀው ነገር የለም። እድሜያቸው በአግባቡ መጠቀም ነበረባቸው፣ ግን በነሱ ፍላጎት ሳይሆን በሌላ በውጭ ተጽዕኖ ተማሪዎቻችን እድሜያቸው መጠቀም አልቻሉም። ይሄ በጣም ያሳዝናል።
በትምህርት ቤቱ የሚያስተምሩ መምህራን በቅጥር ግቢው አብረው ሲያወሩና ሲጫወቱ ነው ያገኘኋቸው። ለምን ትምህርት ሳይጀመር ትምህርት ቤት ትመጣላችሁ የሚል ጥያቄ ለምክትል ርዕሰ መምህሩ ጠይቄያቸው፣
አንደኛ የምንውልበት ሌላ ቦታ የለንም። ሁለተኛ ደረጃ ደግሞ ተማሪዎቻችን ስለሚናፍቁን ነው። ተማሪዎቻችን አሁን ትምህርት ቤቱ እንዳየኸው ከ2000 በላይ ተማሪዎች ይይዛል እና ልክ ትምህርት እያስተማርን በነበርንበት ሰዓት ተማሪዎቻችን 2000 ተማሪ እዚህ ግቢ ውስጥ ስታየው የሆነ ነገር ደስ የሚል ድባብ ነበር። አሁን ግን ይህን ያክል ትምህርት ቤት አንድም ተማሪ የለም እና ዝም ብለን psychologically መምህራን እዚህ ከ20 እስከ 30 ጠዋት በእያንዳንዱ ቀን ጠዋት ከ20 እስከ 30 አስተማሪ እዚህ ትምህርት ቤት ይገኛል። አንደኛው በቃ ለራሳችን satisfaction ዝም ብለን መጥተን ልክ ተማሪዎቻችን እንዳገኘን ነው የሚሰማን። እዚህ ውለን ነው የምንሄደው ብዙ ጊዜ።
ቀጣይ የተማሪዎቹ ተስፋ እንዲለመልም ጦርነቱ ቆሞ ትምህርትና ሁሉም አገልግሎቶች ቢጀመሩ ይላሉ መምህር ሰለሞን።
መንግስት ራሱ የኢትዮጵያ መንግስት አሁን በትግራይ ውስጥ እያካሄደ ያለው ችግር ያስከተለው ያለው ችግር ይህን ተገንዝቦ አስቸኳይ መፍትሄ መውሰድ አለበት። ምክንያቱም ተማሪዎቻችን ዕለታዊ ምግብ ማግኘት አልቻሉም፣ ሕክምና ማግኘት አልቻሉም፣ ትምህርት መማር አልቻሉም፣ አስተማሪዎቻችን ደሞዝ ማግኘት አልቻሉም፣ ሰላምም ማግኘት አልቻሉም። Even ትምህርት ጀምር እንኳን ብንል በየዕለቱ ድሮን ይመጣል። በየዕለቱ የተኩስ ድምጽ ነው የሚሰማው። ስለ ጦርነት ነው ወሬው ሁሉ። ስለዚህ ይሄ በጣም ችግር ነው ያለው።
መምህር ተስፋ ኪሮስ ከበደ የተባሉ በበኩላቸው
ለ2 ዓመት ያክል ተማሪዎች ከትምህርት ቤት በመራቃቸው ያው የስነ ልቦና ችግር ነው የደረሰብን። ምክንያቱም መምህር ዋና ዓላማውና ስራው ተማሪዎችን አስተምሮ ተመራማሪዎችን ሆኖ የእነሱን ውጤት ማየት ነው። ልክ እንደ ገበሬ አርሶ አጭዶ እህል እንደሚያስገባ የኛ ደግሞ ተማሪዎቻችን cultivate አድርገን የእነሱ ውጤት ነበር የምንጠብቀው። ይህ ሳይሆን ቀርቶ ግን አሁን የጦርነት አውድማ በመሆኑ ትግራይ ተማሪዎቻችን የት እንዳሉም አናውቃቸውም። ስለዚህ የተማሪ ውጤታችን አለማየታችን በጣም በስነ ልቦና ተጎድተናል።
በአፄ ዮሐንስ ትምህርት ቤት የሚሰሩ አስተማሪዎች ላለፉት 9 ወራት ደሞዝ ስላልተከፈላቸው መምህራን አሉ ብለዋል።
ያው ለ9 ወር አካባቢ ያው አስተማሪው ደሞዝ አልተቀበለም። በጣም ከባድ ነው። ትግል ይጠይቃል፣ ወኔ ይጠይቃል። ስለዚህ በጣም አስቸጋሪ። አሁን አስተማሪዎቻችን በጣም የተቸገሩ በልመናም የተሰማሩ የተወሰኑም ሊኖሩ ይችላሉ። ትግራይ ህዝብ ይሄ experience ወይም ተመክሮ ከድሮም የነበር ነው። በደርግም በዚህ በራብ በዚህ በጥይትና ቦምብ እየፈነዳ በዋሻና በተለያዩ ጫካዎችን ከአንድ ቦታ ወደ አንድ ቦታ በመንቀሳቀስ ትምህርት ይቀጥል ነበር። አሁንም የፈለገው የድሮን ሁኔታም ቢፈጠር የራብ ችግርም ቢፈጠር እጃችንና እግራችን ሳናጣምር እየተራብንም ሆነ በስነ ልቦናም እየተጎዳን ተማሪዎቻችን ግን መጎዳት ስለሌለባቸው ተማሪዎቻችን እንዲማሩ ትምህርታቸውም እንዲቀጥሉ ተማሪዎቻችን እናስተምራለን እየተራብን እየተጠማን ማለት ነው።
የትግራይ ክልል ትምህርት ቢሮ ኃላፊ ዶክተር ሽሻይ አማረ በበኩላቸው በክልሉ ከ2 ዓመት በፊት ትምህርት ሲቋረጥ 1.4 ሚሊዮን ተማሪዎች በትምህርት ገበታ እንደነበሩ ገልጸዋል። አዲስ የሚገቡና መመረቅ የሚገባቸው ጨምሮ በዚህ 2 ዓመት ከ2 ሚሊዮን በላይ ተማሪዎች ከትምህርት ተስተጓጉሏል በማለት ነው የገለጹት።
ሕዚ ልዕሊ 2 ዓመት ትምህርቲ ጠጠው ኢሉ ኣሎ ማለት እዩ።
አሁን ከ2 ዓመት በላይ ትምህርት ቆሟል ማለት ነው። ይህ ማለት በየዓመቱ እድሜያቸው ደርሶ ትምህርት መግባት የሚገባቸው አዳዲስ ተማሪዎችና ትምህርት ጀምረው የነበሩም በቤት እየዋሉ ነው። አንዳንዶቹ ደግሞ በቤት የመዋል እድል ያላገኙ አሉ። ወደ ስደት የሄዱ፣ አንዳንዶቹም ሕይወታቸው ያለፈ፣ ሌሎችም ምግብ ፍለጋ እየተንከራተቱ ያሉ አሉ ነው ያሉት። በዚህ ዓመት እስከ ስድስተኛ ክፍል ተማሪዎች ትምህርት ለመጀመር እንቅስቃሴ ቢደረግም በረሃብ ምክንያት እየተደናቀፈ ነው ብለዋል ዶክተር ሽሻይ።
መማህራን ብጥሜት ኣብ ቅድሚ ተምሃሮኦም ኣንጨራሪዎም እናወደቑ ምርኣይ ተጀሚሩ።
አስተማሪዎች በተማሪዎቻቸው ፊት አዙሯቸው እየወደቁ ናቸው። ተማሪዎች ባዶ ሆዳቸው ወደ ትምህርት ቤት መምጣት ጀምረዋል። የውሃ አገልግሎት የለም፣ ነዳጅ የለም፣ የጤና አገልግሎትም የለም፣ ብዙ ነገር የለም። በድፍረት ነው ትምህርት የተጀመረው። ይህ ተከትሎ የተከሰቱ በሽታዎች በረሃብ ምክንያት እከክ ጨምሮ በሕፃናትና በአስተማሪዎች እየታየ ነው። በዚህም ምክንያት ያሰብነው እየተሳካ አይደለም። ተማሪዎች ከትምህርት እየቀሩ ናቸው። ትምህርት ቤቶችም እየቆሙ ናቸው ነው ያሉት። በትግራይ ክልል ትምህርት መቋረጡ ተከትሎ ለአሁን ጊዜ ብቻ ሳይሆን በቀጣይ ትውልድ ላይ ነው ችግር የሚያስከትለው በማለት ዶክተር ሽሻይ ተናግረዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።